በዚህ ቪዲዮ የምንነጋገረው አንድ ልዩ ሚስጥር አለ። Financial freedom ኣችሁን፣ የገንዘብ ነፃነታችሁን የምታገኙበትን፣ ተቀጣሪ ከሆናችሁ ተጨማሪ side hustle የሚሆናችሁን ወይም ደግሞ ያንን side hustle የሚያሳያችሁን የቢዝነስ አይነት ሲሆን፣ ሁለተኛው ደግሞ ምንም አይነት ስራ የሌላችሁና ተመርቃችሁ ቁጭ ብላችሁ ወይም ደግሞ ተማሪ ሆናችሁ የራሳችሁን ስራ መጀመር የምትፈልጉ ከሆነ ወይም ደግሞ የመጀመሪያ ስራችሁ ማግኘት የምትፈልጉ ከሆነ ይህ ቀጣይ የማሳያችሁ ሚስጥር እንግዲህ ይህንን ችግራችሁን ፈቶ የገንዘብ ነፃነታችሁን ጉዞ እንድትጀምሩ የሚያደርጋችሁ ይሆናል ማለት ነው። ይህ ሚስጥር የሀብት ፒራሚድ ይባላል። እናንተ ከዚህ በፊት እንደሰማችሁት አይነት የ pyramid scheme ወይ ደግሞ network marketing ላይ ወይም MLM ላይ ያሉ ወይም ብዙ company ዎች የታሙበት pyramid scheme አይደለም። ይሄ በ screen ኑ ላይ እንደምትመለከቱት የሀብት ፒራሚድ ወይ ደግሞ pyramid of wealth creation አንዴ ከተረዳችሁት በኋላ፣ ከዛ በኋላ መጨረሻ ላይ የማሳያችሁን አራት ነጥቦች ከተከተላችሁ በቀላሉ የገንዘብ ነፃነታችሁን የምታገኙበትን ሳይንሳዊ የሆነ መንገድ፣ ከላይ ከላይ ወይ ደግሞ ገለባ የሆነ መንገድ ሳይሆን ሳይንሳዊ በሆነ መንገድ እጅግ ልዩ በሆነ ሁኔታ ትረዱታላችሁ ማለት ነው። ቀጥታ እንግባ። ይህ ምስጢር እንግዲህ the pyramid of wealth ወይ ደግሞ የሀብት ፒራሚድ የተባለው ሚስጥር እንደምታዩት የሚጀምረው ብዙዎቻችን የምንገኝበት debt ነው። ስራ ከሌላችሁ፣ ተመርቃችሁ ቤት ቁጭ ካላችሁ፣ ወይም ደግሞ ተማሪ ሆናችሁ ቤተሰባችሁን መርዳት ፈልጋችሁ፣ ወይም ደግሞ የድህነት ህይወት ወይም ደግሞ የገንዘብ ማጣት በጣም ያስጨነቃችሁ ከሆነ፣ ወይ ደግሞ እዳ በዝቶባችሁ የቢዝነስ ባለቤት ልትሆኑ ትችላላችሁ። እዳ በዝቶባችሁ በጣም የተጨነቃችሁ ከሆነ ያ stage debt ይባላል። ወይም ደግሞ የእዳ stage የመጨረሻው እታች ያለው ወለል ያለው stage ነው። By the way፣ ዶናልድ ትራምፕ አሁን ፕሬዚዳንት እንደሆነ ታውቃላችሁ። ግን በቢዝነስ አለሙ ላይ ባለበት ጊዜ almost I think ወደ 1.5 ቢሊዮን ዶላር እዳ ውስጥ ገብቶ ነበር። ያ ማለት በሆነ የህይወት አጋጣሚው በአስፓልት ዳር እየሄደ ሳለ homeless የሆነ ወይ ደግሞ ቤትም መኖሪያም ምግብ፣ ልብስ ምንም የሌለው ሰው የኔ ቢጤን ባየ ሰዓት ይህ የኔ ቢጤ ከኔ በላይ ሀብታም ነው ብሎ ነበር። ምክንያቱም እሱ negative 1.5 ቢሊዮን ዶላር እዳ ውስጥ ገብቶ ነበር። ያንን እንግዲህ እዳ በጊዜ ሂደት ከፍሎ ተመልሶ ቢሊዮነር ሆኖ ነው እንግዲህ ዛሬ ፕሬዚዳንት የሆነው ማለት ነው። ስለዚህ ይሄ ዶናልድ ትራምፕ debt ይባላል ብዙ ጊዜ ማለት ነው። ቀጣይ ከፍ ስትሉ ከእዳ ወይ ደግሞ ከጭንቀት ወይ ደግሞ ከድህነት ወለል፣ አሁን በቅርቡ ቲክቶክ ላይ የወጣውንም trend ታስታውሳላችሁ፣ የድህነት category ዎች ስለወጡለት ማለት ነው። እኛ አሁን እያወራን ያለ ነው ግን ከ negative mentality ወደ positive mentality ህይወታችንን እንዴት መቀየር እንዳለብን ነው። ስለዚህ ሁለተኛውም scarcity ነው። ያ ማለት በእጥረት ውስጥ ነው ያለነው። ብዙ ጊዜ ያው በእኛ ሀገር እነዚህ ጥናቶች አልተሰሩም። እኔ በራሴ ግምትና experience ግን ቢያንስ የቤት ኪራይ ወይ ደግሞ monthly expense ኣችንን cover ማድረግ ካልቻለን፣ እንደተከራየነው አይነት ቤት፣ እንደምንበላው የምግብ አይነት ወይ ደግሞ እንደምናወጣው የ monthly food expense ሊሆን ይችላል፣ ሌሎች የትራንስፖርት expense ኦችን ሁላችንም ባለንበት stage ደምረን እንግዲህ ያንን ነገር መቻል ካልቻለን፣ 10 ሺህ ብርም 20 ሺህ ብርም 50 ሺህ ብርም ደረጃ ኑሯችንን እስካልቻልን ድረስ scarcity ላይ ያለ ነው ማለት ነው። ያ ማለት በውጭ ሀገር ዳንኤል ከለመን የተባለ ሳይንቲስት ባጠናው ጥናት መሰረት በአሜሪካ ቢያንስ አንድ ሰው ከ72 ሺህ ዶላር እስከ 100 ሺህ ዶላር ባለው range ውስጥ መስራት አለበት፣ depending on the inflation ማለት ነው። ስለዚህ ያ scarcity stage ይባላል። ብዙ ጊዜ struggle እያደረግን ነው፣ ግን እንበላለን፣ እንጠጣለን፣ እንኖራለን፣ save የምናደርገው ነገር አይኖርም ማለት ነው። ወይ ደግሞ የምንፈልገውን ተጨማሪ ትንሽ ወጣ ያለ ልብሶችን ልንገዛ አንችልም፣ travel ልናደርግ አንችልም፣ ወይ ደግሞ ትንሽ ደፈር ብለን ከበድ ያለ ወጪ አውጥተን ልንዝናና አንችልም ማለት ነው። ቀጣዩ stage healthy የተባለው financial stage ነው። ይህ እንግዲህ ጤነኛ የተባለ ወይ ደግሞ ከጭንቀት ቢያንስ በተወሰነ መልኩ የጸዳ ማለት ነው። ያ ማለት የምንፈልገው አይነት አፓርትመንት ወይ ደግሞ የምንፈልገው አይነት የመኖሪያ አካባቢ እየኖርን ነው። ጤናችንን የተወሰነ ብናጣ ለሆስፒታል መክፈል የምንችለው ነገር አለ። ልጆቻችንን ማስተማር እንችላለን። የተወሰነ መቆጠብ እንችላለን። እንዲሁም ደግሞ ቢዝነስ ካለን ቢዝነሳችን ላይ reinvest ማድረግ እንችላለን። ወይ ደግሞ ያሰብነውን business fund አድርገን፣ bootstrap አድርገን ወይም ከዜሮ ተነስተን ፈንድ አድርገን መንቀሳቀስ እንችላለን ማለት ነው። ያ healthy ነው። ያንን ስናልፍ ደግሞ እንግዲህ ሁላችንም struggle አድርገን መድረስ የምንፈልግበት፣ ሁላችንም እንግዲህ strive እንድታደርጉ የምፈልገው፣ እኔም በቀጣይ ቪዲዮ ሰራላችኋለሁ። በ18 ወራት ውስጥ ወይም ደግሞ በ2 ዓመት ውስጥ የ1 ሚሊዮን ዶላር፣ የ1 ሚሊዮን ብር አላልኩም፣ የ1 ሚሊዮን ዶላር፣ በአመት ውስጥ 1 ሚሊዮን ዶላር የሚያስገባ የ marketing international agency build እያደረኩ ነው። Practically እንግዲህ እንዴት ነው step by step የምንተገብረው ወይ ደግሞ እየተገበርኩት የገጠመኝን ችግር ወይ ደግሞ ያሳለፍኩትን ሁኔታ፣ አንዳንዴም live የ sales ጥሪዎችን ሳደርግ፣ ወይ pitch ሳደርግ ወይ ደግሞ product ኦችን develop ሳደርግ ከ team ጋር ስንሰራ ያለውን ነገር አሳያችኋለሁ ማለት ነው። ስለዚህ ያ እንግዲህ prosperity ይባላል። Prosperity ማለት እንግዲህ በውጭ ሀገር ነው ጥናቱ የተሰራው። ከ1 ሚሊዮን ዶላር በላይ ገቢ ማግኘት፣ በእኛ ሀገር እንግዲህ ከ1 ሚሊዮን፣ ከ2 ሚሊዮን፣ ከ3 ሚሊዮን ብር በላይ ማግኘት ሊሆን ይችላል በወር ማለት ነው። ስለዚህ ያ prosperity ይባላል። Depends፣ 10 ሚሊዮን ልታደርጉ ትችላላችሁ። ስለዚህ ጀነራል ግን በውጭ ሀገር የ1 ሚሊዮን ዶላር በላይ በወር መስራት ስንችል prosperity ይባላል ማለት ነው። የመጨረሻው wealth and impact ነው። እንግዲህ billionaire statistics ወይም ደግሞ እውነት ለመናገር በውጭ ሀገር በተሰራ ጥናት ከ100 ሚሊዮን ዶላር በላይ wealth እና impact አሁን የምታውቋቸውን እነ ኢሎን መስክ፣ እነ ቢል ጌትስ እንግዲህ ያንን wealth እና impact stage ላይ ናቸው ማለት ነው። ስለዚህ ያንን እንግዲህ stage ሁላችንም strive ማድረግ አለብን ማለት ነው። ያው ሁላችንም እንግዲህ ቢሊዮነር ልንሆን አንችልም። Almost ቢሊዮነሮች 3000 ምናምን ቢሊዮነሮች ነው ያሉት። ሁላችንም strive ማድረግ ያለብን የመጀመሪያው ካለንበት የ monthly stress መውጣት ነው። ካለንበት እዚህ ጋር እንደምታዩት screen ኑ ላይ like መጀመሪያ ኢትዮጵያ ውስጥ ነው ያለነው። ስለዚህ ኢትዮጵያ ውስጥ እንደመኖራችን ውጭም ልትኖሩ፣ አረብ ሀገር ልትኖሩ ትችላላችሁ። Food and shelter በትክክል ከ monthly slavery ወይ ደግሞ ከወራዊ ባርነት ነፃ ወጥተናል ማለት ነው። ያ ማለት ያንን መጀመሪያ መውጣት ነው target ማድረግ ያለብን። Food፣ shelter፣ የምንበላው ምግብ፣ የምንለብሰው ልብስ፣ እንዲሁም ደግሞ የምንኖርበት ወይ ተከራይተን የምንኖርበትን ያንን safety ማግኘት አለብን ማለት ነው። ያንን ካላገኘን save ማድረግ አንችልም፣ ወይ ደግሞ safety ሊሰማን አይችልም። ወደ ሁለተኛው stage ላይ ሄደን safety ወይ ደግሞ security ሊሰማን አይችልም ማለት ነው። ያንን ደግሞ ካልተሰማ በቀላሉ ወደ ትዳር ህይወት ልንገባ አንችልም ማለት ነው። እግዚአብሔር ይመስገን እኔ ባለትዳር ነኝ፣ የአንድ ሴት ልጅም አባት ነኝ። ስለዚህ በቀላሉ ወደ ትዳርም ትዳር ልንመሰርት ወይ ደግሞ በቀላሉ comfortable የሆነ ህይወት ከትዳር አጋራችን ጋር ወይ ደግሞ ልጆችን ወልደን ልንኖር አንችልም ማለት ነው። ስለዚህ ያንን ካደረግን በኋላ ቀጣይ እንግዲህ ከፍ ስንል ያው financial freedom ን achieve እናደርጋለን። ከዛ በኋላ ትልቅ የሆነ potential አለ። ይህ እንግዲህ እዚህ ጋር screen ላይ የምታዩት የአብርሃም ማስሎው hierarchy የተባለውን የሰው ልጆች የ financial እንዲሁም የሌሎች የሁለንተናዊ እድገት የሚለካበት ፒራሚድ ነው ማለት ነው። ስለዚህ ይህንን ከተረዳን አሁን ቀጣይ የሚሆነው okay አሁን አውቄያለሁ climb ማድረግ ያለብኝ፣ ከየት ተነስቼ ወዴት መድረስ እንዳለብኝ አውቄያለሁ፣ step ኦቹን አውቄያለሁ። ያንን የሀብት ፒራሚድ ተረድቻለሁ። መፍትሄው ምንድን ነው? ወይ ደግሞ እሰጥሃለሁ ያልከኝ ወይ ደግሞ አሳያቸዋለሁ ያልከው የአራቱ የገንዘብ ነፃነታችንን ለማወጅ የምንከተላቸው አራት ሚስጥሮች ምንድን ናቸው ካላችሁ፣ to climb the financial success level you need actually four things ማለት ነው። የመጀመሪያው discover unique specific life and business purpose። የመጀመሪያው ማድረግ ያለብን አሁን በዚህ ሰዓት ምንድን ነው፣ YouTube ላይ ታያላችሁ፣ e-commerce አሪፍ ነው ይባላል። Social media marketing agency ን ጀምሩ ትባላላችሁ። Drop shipping ይባላል። እኔም digital marketing consulting በቃ በቪዲዮ መጨረሻ ላይ አወራችኋለሁ። የ consulting business ን ጀምሩ ልትባሉ ትችላላችሁ። Crypto ይባላል፣ TikTok Shop ይባላል፣ እንዲሁም ደግሞ ቢትኮይን ይባላል። የማይባል አይነት ቢዝነስ የለም። Stock market ደግሞ አሁን እየመጣ ነው። የትኛውን ይዘን የትኛውን እንጨብጥ፣ የትኛውን ቢዝነስ እንጀምር? ውጭም ያላችሁ ልትሆኑ ትችላላችሁ። ኢትዮጵያ ውስጥም ምን አይነት ቢዝነስ ነው የምንጀምረው? ግራ ገባን እኮ፣ በዚህ ይሄኛው ቢዝነስ ያዋጣል ይሉናል፣ freelancing ይሉናል፣ ኤጀንሲ ይሉናል። ግራ ገባን ላላችሁ ትልቁ መፍትሄ በቀጣይ የምሰራላችሁ ሙሉ እንዴት የ business model ኣችሁ pick እንደምታደርጉ፣ vehicle ኣችሁ እንዴት pick እንደምታደርጉ፣ business idea ኣችሁ እንዴት pick እንደምታደርጉ በተከታታይ በምሰራቸው ቪዲዮዎች ላይ scientific የሆነ ብዙ ዓመት እኔ almost 5 to 10 years የፈጀብኝን ለእናንተ በ10 በ15 ደቂቃ ቪዲዮ ማሳይበት ይሆናል። Part two ቪዲዮ እንደምትከታተሉ እርግጠኛ ነኝ። ስለዚህ የመጀመሪያው purpose ኣችሁን የ business እንዲሁም ደግሞ የ life purpose ኣችንን ማወቅ አለብን። Purpose ኣችንን ካላወቅን ልክ ህይወት በቃ በየትኛውም አቅጣጫ እንደሚገፋት መርከብ ነን ማለት ነው። እኔ በህይወቴ ትልቁ mistake ሰራው ብዬ እስከዛሬ ድረስ የምጸጸትበት፣ ለወጣቶችም ይህንን mistake እንዳይሰሩ ለራሴ ቃል ገብቼ ብዙ ዓመት research በማድረግ almost ከ900 በላይ መጽሐፍትን አንብቤያለሁ። እጅግ ህይወቴን የቀየሩ ብዙ ኮርሶችን ገዝቼ ወስጃለሁ። International የሆኑ ኮርሶችን ማለት ነው። ስለዚህ ያን ሁሉ ራሴ ላይ invest እንዳደርግ ያደረገኝ ምንድን ነው? በህይወቴ ከ high school ጀምሮ የሰራሁት mistake ነው። ያ mistake ምንድን ነው? በህይወቴ ውስጥ ምን መማር መስራት እንዳለብኝ፣ ምን አይነት ቢዝነስ መጀመር እንዳለብኝ ካለማወቅ የመጣ፣ purpose ኤን ካለማወቅ የመጣ ማለት ነው። ያ ማለት ዙሪያችንን ያሉ ግማሾቻችን coding software ተማሩ፣ ኢንጂነር ሁኑ፣ ፓይለት ሁኑ የሚለውን ጫጫታ መስበር የሚችል purpose ኣችንን discover አለማድረግ ነው። By the way ትልቁ የ success correlate የሚያደርገው ወይ ደግሞ የ success ምክንያት የሆነው ትልቁ ምክንያት early የምንፈልገውን purpose ኣችንን አውቀን መጀመር ነው። Purpose ኣችን ወይ destiny ያችንን፣ እጣ ፋንታችን early ካወቅን፣ ለምሳሌ ዋረን በፌት investing ላይ ወይ ደግሞ stock ላይ ወይ ካፒታል ጋር የተያያዘ ነገር መስራት እንደሚፈልግ ያወቀው በ12 ዓመቱ ነው። ቢል ጌትስም እንደዛው ከኮምፒውተር ጋር ያለውን interest ያወቀው teenager years ላይ ነው፣ እንዳውም early stage ላይ ማለት ነው። ስለዚህ like ክርስቲያኖ ሮናልዶ በኳስ ብታዩ almost elementary ላይ ሆኖ ነው አባቱ ጋር የኳስ ጨዋታና የኳስ ፍቅር አድሮበት መስራት የጀመረው። ስለዚህ the earlier you start, the more successful you can be ማለት ነው። ያ ማለት late ሆነን ለጀመርን ሰዎች ደግሞ ሁሉ ነገር late ሆኗል ማለት አይደለም። ግን the earlier you start, the more successful you be ማለት ነው። ቶሎ ብላችሁ በጀመራችሁ ቁጥር ወዲያው successful ትሆናላችሁ ማለት ነው። ስለዚህ purpose ኣችን ማወቅ የመጀመሪያው ጥበብ ነው ማለት ነው። ሁለተኛው you have to know how to win friends and influence people። ሰዎች ላይ እንዴት ተጽዕኖ እናሳድራለን፣ ከሰዎችን እንዴት ማሳመንና ለሰዎች ሀሳቦቻችንን፣ ህልሞቻችንን፣ ምርትና አገልግሎታችንን እንዴት መሸጥ እንችላለን። Persuasion ይባላል፣ influencing ይባላል። By the way ለዚህም አንድ ሙሉ ቪዲዮ ሰራላችኋለሁ። Persuasion የቢዝነስ፣ የገንዘብ ነፃነት፣ የ money making መሰረት ነው። መሸጥ ያልቻለ ሰው፣ የትኛውንም የቢዝነስ ሰው ጥሩ፣ መሸጥ ካልቻለ successful ሊሆን አይችልም። የትኛውም ሰው ሀሳቡን፣ ምርቱን፣ አገልግሎቱን መሸጥና influence ሰዎችን ደግሞ influence አድርጎ ማሰማራትና የእሱን ህልም ወይም ደግሞ ራዕይ አብረው እንዲገነቡለት ራዕዩን ለነዛ ሰዎች ሸጦ build ማድረግ ካልቻለ nothing will happen ማለት ነው። እዚህ ላይ የምጨምርላችሁ ምንድነው፣ ሌላው social skills ነው። አንዳንዶቻችን ከልክ በላይ introvert ነን። ስለዚህ ያንን ከሰዎች የመራቅ ወይ ደግሞ awkward የመሆን social skill ወይ ደግሞ ማህበራዊ ህይወትን የማጣት ችግር ካለብን ማሸነፍ አለብን። ምክንያቱም እኔ especially ልጅ እያለሁ ከፍተኛውን የትምህርት obsession ወይ ፍቅር ስለነበረኝ ማህበራዊ ህይወቴን ጎድቼው ነበር። ያንን ማህበራዊ ህይወት ለረዥም ዓመት ደግሞ ስትጎዱት ከዛ ወደ ስራ ዓለም ስትቀላቀሉ መቼስ ከቤተሰብ ላይ ጋር ለዘላለም አትኖሩም። ወደ ማህበራዊ ህይወት ስትቀላቀሉ ለ5፣ ለ6፣ ለ10 ዓመታት የጎዳችሁት ማህበራዊ ህይወት መልሶ haunt ያደርጋችኋል። ስለዚህ ቀጣይ ምንድነው? ማህበራዊ ህይወታችንን፣ social skill ኣችንን develop ማድረግ ያንን የፒራሚድ ያንን ከ debt ጀምሮ ያለውን የሀብት ፒራሚድ ለመውጣት በጣም ፈጣን የሆነ እርምጃ እንድራመድ የሚያደርገን ሁለተኛው ሚስጥር ነው ማለት ነው። ሶስተኛው how to overcome procrastination and fear ነው። ምን ማለት ነው? ከፍተኛ የሆነ ነገሮችን ቢዝነስ ለመጀመር ሊሆን ይችላል፣ አዲስ ስራ ለመቀጠር ሊሆን ይችላል፣ ወይ አዲስ ነገር ለመሞከር ሊሆን ይችላል። ከተለመደው ቤተሰቦቻችን ወይ ደግሞ ማህበረሰቡ ካሳየን መንገድ ወጣ ብለን የሆነ ነገር ለማድረግ ፍርሃትና ነገ ሰራዋለሁ፣ ነገ አደርገዋለሁ የሚል ትልቅ ችግር አለ። እኔም በ life ኤ ቢዝነሱን ዛሬ ጀምራለሁ ወይ ደግሞ ይህን product ዛሬ launch አደርጋለሁ እያልኩ procrastinate እያደረግኩ የተጎዳሁባቸው ብዙ ጊዜያቶች አሉ። ከዛ ህመምና ስቃይ ተነስቼ ነው። ስለዚህ ከህይወት experience እነዚህን ሀሳቦች share ማደርጋችሁ ማለት ነው። ስለዚህ ስራ ለነገ የሚያሳድር ሰነፍና ጉዳይን motivation ኑ የጎደለው ወይ ደግሞ መነሳሳት ወይም ተነሳሽነት የጎደለው ማንነት ካለ ያንን በሶስተኛ ሚስጥር እንዴት battle ማድረግ አለብን። Forms of motivation የሚባል አለ። እኛን motivate እንዴት ራሳችን ማድረግ እንችላለን? Motivate ለማድረግ material ነገሮችን ወይ ደግሞ ማሳካት የምንፈልጋቸውን material ነገሮችን ቤት፣ መኪና ሊሆን ይችላል። የምንፈልገው ህይወት፣ travel ማድረግ የምንፈልግበትን ሀገር በደንብ vision board ኣችንን መስራት አለብን። ሁለተኛው we have to create enemy dark motivation ይባላል ወይ ደግሞ ጥቁር የሆነ motivation። ብዙ ጊዜ የተለመደው like በቃ soft የሆነ ህልማችሁን ምናምን በቃ አስቡና ያንን በጸጋ የተሞላ፣ በገነት የተሞላ ህይወት ስታስቡ motivate ትሆናላችሁ ነው። No, no, no። እኔ በህይወቴ በጣም drive ከሚያደርጉኝ ነገሮች አንዱ እኔ ላይ ያላመኑብኝ ሰዎች፣ reject ያደረጉኝ ሰዎች። አንድ ታሪክ ማጫወታችሁ ለምሳሌ